ما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
ሌላኛው ጥያቄ ጀዛኩሙላሁ ኸይረን ኡስታዝ፣ አላህ ፍቃዱ ከሆነ ሀገር ያኒ ልገባ ነው፣ ግን ትዳር መያዝ እፈልጋለሁ። ግን የሰለፍ ሴት የሰለፊ ወንድ ነው ማግባት ያለባት ይባላል። ግን ሀገራችን ላይ ብዙ ወንዶች ማለት እስከሚቻል ድረስ ጫት ይቅማሉ፣ ልብሶቻቸውን ደግሞ ካልሲያቸውን ጨምር ያው ይመስላል ይጎትታሉ ነው። ብዙም ቁርአን የቀሩ አይደሉም። በኒቃብም ዙሪያ ችግር አለባቸው። ያኒ ፈትዋ ፊቷን የምትሸፈንም አይወዱም እና ይህ ነገር በጣም ያሳስበኛል እና ምን ይመክሩኛል? ሌላው ሴት ልጅ የትዳር አጋር የራሴ ብሔር እንጂ ሌላ አላገባም ብትል ችግር አለው ወይ ይላል። ባረከላሁ ፊኩም።
ያው አንድ ሰው ሱና ሰው ከሆነ አሁን ሱና ሴት ነው ፈልጎ ማግባት ያለበት። ምክንያቱም ያው በብዙ መልክ አብሮ ተጣጥሞ ተቻችሎ ለመግፋት ያው በመንሀጅ በአቂዳ መገናኘት። ለዚህ ነው አላህ ጀለ ወዐላ ወላ ታንኪሁ ሙሽሪካት ሐታ ዩእሚና፣ ሙሽሪክ የሆኑ ሴት አታግቡ እስኪያምኑ ይላል። ወላ ቱንኪሁ ሙሽሪኪን ሐታ ዩእሚኑ፣ ሙሽሪክ ለሆኑ ወንዶች ደግሞ እናንተ ሙእሚን የሆኑ ሴቶች አታጋቧቸው ይላል አላህ ጀለ ወዐላ። ምክንያቱም በሃይማኖት በመንሀጅ በአቂዳ በአካሄድ አንድ መሆኑ በጣም በትዳር ዓለም እጅግ ወሳኝ አስፈላጊ ነው። የሱዱል በይት አልአምኑ ወልሁዱኡ ወልኢህትራም፣ ቤቱን እንግዲህ ጸጥታ፣ መረጋጋት፣ መከባበር፣ ዙርያውም ጥሩ ይሆናል። ስለዚህ ይሄ መሆን አለበት ነው። ነዓም አንድ ሙስሊም አንድን ሙስሊም ካገባ በአስለል ኢስላም ከተገናኙ ኒካው ሐራም ነው ላንል እንችላለን። ኒካው ሐራም ነው ላንል እንችላለን። በስር መሰረቱ ሁለቱ እስልምና ላይ ካሉ፣ ነገር ግን ከሚፈጠረው ከሚከሰተው ችግር ካለመግባባት፣ አቂዳ ከመበለሻሸት፣ መንሀጅ ከመበለሻሸት፣ አቋም ከእንዝላል ከመሆኑ አንጻር በመንሀጅ ካልተገናኙ መጋባቱ ችግር ይሆናል። ስለዚህ አሁን ሰለፊ የሆነው ሰለፊያን ያግባ፣ ሱኒ ሱኒያን ያግባ፣ ጠይባ ሊጠይቢን ወጠይቡን ሊጠይባት ነው። ስለዚህ አላህ ያስቀመጠው ጉዳይ ነው። ትዳር ዓለም ደግሞ ትልቅ ያው አብሮ መኖር ነው። ይህ ደግሞ በአቂዳ በመንሀጅ ካልተገናኘ በጣም ችግር ይፈጥራል። በዚህ ነው አማ አንዳንድ እንዲሆኑ ወንዶች አሉ ጫት ሚቂሙ፣ ሱሪያቸው እንደ ካልሲ የሚጎትቱ፣ አንዳንድ ነገር የሚሰሩ የሚለው ያው አብዛኛው ማህበረሰብ ያው ሀገራችን ቢለፋ ቢነገርም ያው ለመቀበል ያስቸግራል። አልሐምዱሊላህ ወጣቱ ታዳጊው ጥሩ ውጤት ቢኖር እዛ ላይ አንዳንድ ፍርቃ ሁኔታ ወዳ ወዲህ ቢያደርገውም አልሐምዱሊላህ ውጤቱ ጥሩ ነው። አሉ ወጣቶች አሉ፣ የሱና ሪጃሉ የሱና ሸባቦች የሰለፊ የሆኑ አሉ። አንቺም ጥሩ የሆነን ሰው መርጠሽ ነው ማግባት አለብሽ። አንቴም ጥሩ የሆነችዋን መርጠህ ነው ማግባት አለብህ። እኛ የምንመክረው ይሄ ነው። ከዚህ በላይ የምንለው ነገር የለም።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.